እንትን ብሎ አቋርጦብኝ ነበር ማለት ነው። እና ትዳርን አትፍሩት ነው የምላችሁ፣ ግቡበት ማለት ነው። ተወከል አላህ ብላችሁ ግቡበት። ግን አስባችሁት መሆን አለባችሁ። ትዳር ቀልድ አይደለም ማለት ነው። ዘው ብሎ የሚገባበት ዘው ብሎ የሚወጣበት አይደለም። ደግሞ አትፍሩት። ሰው ስለተለያየ በርዚቁ ነው የሚለያየው። እኔ ከባለቤቴ ጋር ለ7 ወራት ተለያይተን ነበር። ሶስቱን ስላልተባባን ተመላለስን ማለት ነው። ህይወት እንደዚህ ነው፣ ሊያጋጥማችሁ ይችላል። ነገር ግን ካላህ ተስፋ አትቁረጡ ማለት ነው። ካላህ ሱብሃነሁ ወተዓላ ተስፋ አትቁረጡ። ከሰው ልጆች ግን ብዙም አትጠብቁ ማለት ነው። የሰው ልጅ ብታዝለው አታክር የተንጠለጠለ ማለቱ አይቀርም የሀባቢ ማለት ነው። እና እሙዬ የመለስኩ ይመስለኛል ማለት ነው። ባላ ፍቃድ ዛሬ ስልኮቹም ብዙም አይደሉም ማለት ነው። ሶስተኛሽን ደግሞ መልስልሻለሁ ማለት ነው። እሺ፣ ግን እንደው በረድ ሰከን ረጋ በዩቱብ የመጣው ዶላር ይቅርብሽ ብላኛለች። ቅኔ ነሽ ሀገሬ እህታችን። እቺ እህታችን ዋና ቻይና ላላት ነገር ግን መምጣት አልፈለገችም። በዋናው ምንም አይደለም። እሺ ሰከን እላለሁ ማለት ነው። እናንተ ሲላኒ በዲ ለእሷ ነው እብደቷ የሚታየው ወይስ ለእናንተ ማብድ ያለው? እስቲ ንገሩኝ እናንተ፣ እንዲያው እስቲ ምከሩ። ድንገት አብጄ እንዲሆን አረ እንዲያው ተው በእናታችሁ ንገሩኝ። አረ እንዲያው ወዲያ እንዲያው ለዚች ለእህቴ ብቻ ነው እንዲያበርኩባት ወይስ ለእናንተም ነው? እንዲያ ምነው እናቴ ሯ ወረዲ በይ እንጂ እንዲያው አንቺው ተንጠልጠልሽ እኮ ምን ነው እንዲያ እኔ ብቻ ነኝ እኮ አልሽ እኮ። ሆ እምቴ አለ ጎረቤቴ እና እብድ አይደለሁም የእናቴ ልጅ፣ እኔ እብድ አይደለሁም። እብድም አላሳደገኝ አልሐምዱሊላህ። እሺ እሺ ፋፍዬ ማለት ነው። ምን ብላኛለች? ሰላም አለይኩም ራህመቱላሂ ወበረካቱ መርየምዬ ወይም እሙ ፍርዶስ። በመቀጠል ወደ እስልምና እንዴት ቻልሽ? አጥንተሽ ወይስ ዳዋ በማሰምተሽ? በመቀጠል ከሰለምሽ በኋላ በስንት ዓመትሽ አገባሽ አለችኝ። እሺ ጥሩ ጥያቄ ነው። ሀቢበቲ ሽኩረን ጀዛከላህ ኸይር ማለት ነው። ወደ እስልምና እንዴት መጣሽ ነው ያልሽኝ? ሰራሃ እስልምና ዳዋ ሰምቼ አልያም ደግሞ እንትን ብዬ አይደለም። እርግጥ ታሪኮችን አያለሁኝ። የነቢያችን የሱፍ ታሪክ በጣም ነበር የምወደው ማለት ነው። ኦርቶዶክስ ሆኜ በጣም ነበር የምወደው ማለት ነው። ዳዋዎችን አያቸዋለሁ፣ እሰማቸዋለሁ። ነገር ግን አሚሮ ውስጥ ከትቻቸው አላውቅም ሀቂቃ ማለት ነው። ወደ እስልምናው ዓለም እገባለሁ ብዬ አስቤም አላውቅም፣ አስቤበትም አላውቅም ማለት ነው። ምክንያቱም የሙስሊም ስጋ እንኳን በልቼ አስታውኬ አውቃለሁ ማለት ነው። ሱብሃንአላህ ሸክኬ ማለት ነው። አስታውኬ አውቃለሁ ማለት ነው። ገላዬን አሳከከኝ ብዬ ጠበል ተጠምቄ አውቃለሁ። የዚህን ያክል ነበረ ጨለማ ውስጥ ያለሁት ማለት ነው። ስለዚህ የነቢያችን አለይሂ ሰላም የሱፍ ታሪክ በጣም ወዶ ነበረ። የሆነች ልጅ በጣም እሱን አተኩራ ታያለች። እኔ እምባዬ እየወረደ ክርስቲያን ሆኜ አየው ነበር። እና ደግሞ ሁሴን ይባላል ማድሪ በቴሌቪዥን አብዛኛውን ሰዎች የሚያዩት የነበረው አንገቱ ሲቆርጡት ምናምን ህፃን ልጅ ይዞ እንትን ሲል ማለት ነው፣ ሴፈኛው ማለት ነው። አብዛኞችን እንትኖቹ ያመልኩ እንትን ይሉታል የሆነ አይደል ሁሴን ሁሴን ምናምን እያሉ እንትን ይላሉ ማለት ነው። ሀባሾች መሰለኝ፣ ሀባሾች አጥብቀው ይይዙታል ማለት ነው። እሱን ታሪክ ራሱ ሳየው በጣም ነበረ የሆነ ደስ የሚል እንትን ይሰማኛል። በተለይ የዩሱፍን ታሪክ ሳየው ስለነበር በጣም ደስ ይለኝ ነበረ። ስለዚህ በቃ ሰዎች ስለሚ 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 ሲሉ በመጨረሻ ኸላስ እሰልማለሁ ብዬ ሻዳ ሰጠው። አንድ ቀን ሻዳ ሰጠኝ። በዛው ዕለት ሰገድኩኝ ሶላቴን፣ በዛው ሰለምኩ ሰለምኩ። ሌላ ነገር የለም አበደን ማለት ነው። በመቀጠል በስንት ዓመትሽ አገባሽ ላልሽኝ በሰለምኩኝ በ3 ዓመቴ አገባሁ ማለት ነው። ሽኩረን ጀዛከላህ ኸይር። እሺ እያቋረጠ የሞላ ችግር ማለት ነው። ስደት ከመጣች ስንት ዓመትሽ ነው ብላኛለች ጓደኛዬ። 10 ዓመት ሞላኝ ማለት ነው። ከስደትስ ምን ተማርሽ? ሁለተኛ ከስደት ምን ተማርሽ ለሚለው ከስደት አልሐምዱሊላህ ረብል ዓለሚን ሽኩር ገለታ ይድረሰው። መጥፎንም ደጉንም ጥሩ ሰዎችንም አይቼበታለሁ፣ መጥፎ ሰዎችንም አይቼበታለሁ። ዲነል እስላምንም አግኝቼበታለሁ። አልሐምዱሊላህ።
ولك الحمد لك الشكر። ያው ገልጬዋለሁ ማለት ነው። መጀመሪያ ላይ ወደ እስልምና እንዴት እንደመጣው ማለት ነው። አልሐምዱሊላህ ولك الحمد لك الشكر ማለት ነው። በእስልምናዬ በጣም ደስተኛ ነኝ። አንድ ቀንም ከፍቶኝም ተጸጽቼም አላውቅም። እውነትም እውነተኛ ስለሆነ ማለት ነው። ያው እንግዲህ ከስደት ብዙ ነገሮች ትማሪያለሽ፣ መጥፎንም ደጉንም፣ ጥሩ ሰዎችንም መጥፎ ሰዎችንም። እኔ በባህሬ በጣም እቀልዳለሁ፣ እጫወታለሁ፣ በጣም ደግሞ ሰዎችን እንግባባለሁ አለጥን ማለት ነው። ግን ግልጸኝነት በጣም ያስደስተኛል። ግልጽ ነኝ። ያው የቀረብኳቸው ሁሉ ምንም እንትን ባይሉልኝ ማለት ነው፣ ባይበረክቱልኝ። አብዛኛውም በጣም እኔ ሰው ቀርባለሁ፣ ግን አንድ ሰው ከልቤ ከወደድኩና ከቀረብኩት በቃ ላይ አይደለ ካላ በታች እህቴ የሆነ መስሎ ይታየኛል። ነገር ግን ያ ስህተት ነው፣ ስህተት ነው ሀቂቃ ማለት ነው። በጣም ስህተት ነው። አሁን ላይ ስህተት ነው፣ በጣም ስህተት ነው። ተንግዲህ ጀምሬ ሰውን እንዳልወድ አሊያም ደግሞ ሰውን ከልቤ ወድጄ የውስጤን ኩላ አንኩሬ እንዳወራውም አልፈልግም። ተንግዲህ ማለት ነው በቃኝ። አልሐምዱሊላህ ወለከ አልሐምዱ ለከ ሽኩር። ተንግዲህ አላህና ከአላህ በታች የሰው ልጅ የኖሩ እስከነክፋታቸው፣ ነገር ግን አላህን፣ ቤተሰቦቼን፣ ባልተቤቴን፣ ልጄን አልሐምዱሊላህ ረብል ዓለሚን የውስጤ እነዚህ ናቸው። የማይርቁኝ፣ የማያሙኝ፣ የማይሰርቡኝ እነዚህ ሰዎች ብቻ ናቸው። ሌላው ሳይህ እንኳን አጠገብ ሳይሆን እንኳን ታታብድ እንኳን እብድ ይልሄል እንዴ፣ ሳጨፍር ጨፋሪ ይልሄል እንዴ። ስለዚህ ከሰው ልጆች እኔ በቅቶኛል ሀቂቃ ማለት ነው። ጥሩንም መጥፎንም አይቼበታለሁ። አልሐምዱሊላህ ደጋጎችም አሉ። በዛው ልክ ደግሞ ደጋጎች ሲሉ አንድ ደግ ትዝ አለኝ ማለት ነው። ወላሂ አልሐምዱሊላህ ወለከ አልሐምዱ ለከ ሽኩር። በሀያቴ የማረሰው ነገርም እኔ እንጃ ሰዓዳ ትባላለች። የመነከነ ሰላም ልጅ ናት። በዚሁ አጋጣሚ ሰዓድዬ በጣም ወድሻለሁ፣ አከብርሻለሁ ማለት ነው። ወላሂ ወልጄ እንኳን ወልጄ ማለት ነው ወልጄ ሀቂቃ ወልጄን የወልጄ ከስራ ቦታ ተፈናቅላ መታ 3 ቀን እንደዚህ ሆና ነው እንደዚህ ጭብጥ ብላ ሆስፒታል ጅዳ ለህሊ በህይወቷ እሷ አፏዛ ቀይራ አታውቅም ነበረ ማለት ነው። እማረሰው ነገርም የእሷ ውለታ ከፍየውም አልዘልቀውም አበደን አበደን ማለት ነው። አበደን ከፍየውም ሊዘልቀው አልችልም። ነገር ግን አላህ ሱብሃነሁ ወተዓላ አጅሯን ይሰጣታል ማለት ነው። ሰዓዳ መካነ ሰላም ልጅ ነች። በጣም ደስ የምትል ቀበጥ ነች ማለት ነው። እና አልሐምዱሊላህ ወለከ አልሐምዱ ለከ ሽኩር። መታ ሆስፒታል 3 ቀን ሙሉ ብርዱ እንዲ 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 እያረጋት እንደገና ሁለት ሰው አይቀመጥም እያሏት፣ ምክንያቱም ያው ወደ አክስቱ ልጅም ሀዋም ስላለች ሀዋም በጣም ሽኩርን ጀዛከላህ ኸይር ማለት ነው። እና ስላሉ በጣም ብርድ ያንቀጠቀጣት እዛ 3 ቀን አድራ እንደገና ደግሞ ሳምንት እኔ ጋር ተቀምጣ የፍርዶሴን አፏዛ እየቀየረች አንድ ቀንም አረቤት ህፃን ልጅ ቤት ገብታ አፏዛ ቀይራ አታውቅም። የኔ ልጅ ግን አፏዛ ቀየረችልኝ። ያመጣቻቸው ልብሶች እኔ እንጃ፣ ያመጣቻቸው ጫማዎች እዚህ ላይ የሚደረጉ እኔ እንጃ፣ አደራረጓ፣ አያያዟ እኔ እንኳን እንደሱ አላወቅኩበትም ማለት ነው። ይዛ ተንከባክባ በቃ ምን አለፋቸው 3 ቀን ስትቀመጥ ዶክተሮች ራሱ ጉር ነው ያሉት። ገላዋን አትታጠብም፣ ነገር ግን ይሄንን ሽት ታደርግላታለች በእንትን አለ የራሷ እንትን ማለት ነው። ታጸዳላታለች፣ አፋዟን ትቀይራላታለች። ታውቃላችሁ ልጅን የቀረበ እንዴት ደስ ይላል ሰራሃ ማለት ነው። መቼም ለራሷ የማልችለው ደስ የሚለኝ ስሜት መቼም ልከፍለው የማልችለው ውለታ ይሄ ስደት ላይ ሁኜ ማለት ነው። የእሷን ውለታ አልከፍለውም። እኔ እንጃ በሀያት የማረሳው መጥፎ ነገር ቢኖር ደግሞ ምንድን ነው? እርጉዝኜ ሁለት ሰዎች ወይም ሶስት ሰዎች እንበለው ስማቸውን መጥቀስ አልፈልግም፣ የሰሩ ድራማ አለ ማለት ነው። በጣም ኃይለኛ ድራማ አለ። የባሌ ዘመዶች እንበላቸው ወይም አሊያም ንተዋቸው ማለት ነው። አልቆጥራቸውም። እርግጥ በስደት ላይ ሲኖሩ ብዙ የሚያጋጥማችሁ ነገሮች አሉ። ብዙ ከሰው የምትገነዘቡት ነገሮች አሉ። ብዙ ሰውን አትቅረቡት። ብዙም ልታውቁት አትፈልጉ። ማወቅ አይጠበቅባችሁም። ሰውን አውቀዋለሁ አትበሉ ማለት ነው። ልታውቁትም አትችሉም። እርጉዝ ሁኜ ማለት ነው። የስንት ወር ነኝ ብቻ፣ አይ የ6 ወር እርጉዝ ነኝ። አዎ አስታውሳለሁ። በጣም የ6 ወር እርጉዝ ነኝ። ስራ አለ ብለው ለደላላ ለደላላ ሸጡኝ ማለት ነው። ከሱዳኔ ወደ መስሪ ሸጡኝ ማለት ነው። ማን የሸጠኝ? አበሻ፣ የራሱ አበሻ ማለት ነው። የራሴው ማለት ነው። የራሱ አብረኝ የሚኖሩት ማለት ነው። ተመሳጥረው ማለት ነው። እና ያንን እለት መቼም ቢሆን በሀያት የማረሳው ነው። አበደን ሰዎችን የማረሳቸው የሆንኩትን አልረሳውም። ሄድኩኝ፣ ሱዳኔ ነው መጥቶ ወሰደኝ። አታ የጥርስ ብሩሽን እንኳን ማዛልኩ አጣደፉኝ ማለት ነው። አጣደፉ አላውቅም። ሴትዮቱን አላናገርኳትም አበደን። ለሱዳኔው ተብዬ ነው የሄድኩት። ሱዳኔው ደግሞ ለመስሪ ሸጠኝ ማለት ነው። ተመልከቱ እንግዲህ እኔ እዛ ጊዜ የ6 ወር እርጉዝ ነበርኩኝ። የ6 ወር እርጉዝ ማለት ነው። ከዛ ሱብሃንአላህ በስ አልሐምዱሊላህ ወለከ አልሐምዱ ለከ ሽኩር ማለት ነው። ያም አለፈ። ሱዳን ወይም ቢያይ ጥሩ ነው። እኔ እኮ እኔ ቤት አልወስድሽም፣ የምሰጥሽ ለሌላ ነው አለኝ። ያላናገርኩትን አልኩት። አዎ እኔ ማሰራት አልችልም፣ በስራ ድርስ ነው የተባልኩት፣ ወደ ሌላ ቦታ የምወስድሽ አለኝ። እንግዲህ ተመልከቱ ሱብሃንአላህ። ያችን ቀን ግን መቼም አልረሳትም አበደን። ስደት ላይ ያጋጠመች ነገር ብትኖር እሷን ክፉ ቀን ብዬ የማስባት ማለት ነው። ግን አላህ እንደ ሰዎች ክፉ ስላላደል አልሐምዱሊላህ ወለከ አልሐምዱ ለከ ሽኩር ማለት ነው። ሐቂቃ አልረሳውም ያችን ቀን። ግን አልሐምዱሊላህ ሰጠኝ። ለማስሪዋ አሳልፎ ሲሰጠኝ ማስሪዋ ዘንድ ገባው። ማስሪዋ እንኳን ያለችኝ ነገር በጣም የሚጠገንን ነገር ነበረ። ግን አለፈ፣ ያ ሁሉ ነገር አለፈ። አልሐምዱሊላህ ረብል ዓለሚን። ከዛም እንደምን ብዬ ወጣሁ ማለት ነው። ወዲያውኑ የተመለስኩት ምክንያቱም ከዛ ተዝ እኔ እርጉዝ ነኝ፣ አቅም የለኝም ወደዛና ወደዚህ ብዬ እንትን የምልበት ማለት ነው። አልሐምዱሊላህ ያቺ ቀን ላሳለፈልኝ ጌታ አመሰግነዋለሁ። የመስሪያዋ አነጋገርና የሱዳኔው ወደዛ መሸጥ አበሾችም እንደዛው ማለት ነው። ያችን ቀን አረሳትም። በስ በህይወት ያጋጥመህን መጥፎ ነገር ትማርበታለህ እንጂ አትማረርበትም። አልሐምዱሊላህ ወለከ አልሐምዱ ለከ ሽኩር። ስለሌላው ነገር አላህን አመሰግነዋለሁ ማለት ነው። ሐባቢ ያው ታሪክ ቢያወሩት አያልቅም ሀቂቃ ማለት ነው። ውስጥ ያላችሁትን ነገር ቢያወሩት ቢያወሩት ምንም ሊያልቅ አይችልም። ምንም አያልቅም። ታሪክ ተነግሮም አያልቅም፣ ተወርቶም አያልቅም ማለት ነው። ታሪካችን እንደዚህ ነው የሚለው ቢዘረዘርና part 1፣ part 2፣ part 3 ቢባል አያልቅም። የሀባቢ ሆድ ግን ቻይ ነው። እንኳን እሱን አርንስ ይችል የለ። ስለዚህ ሁሉን ቻይ ነው። ሁሉን ቻይ የሆነው ጌታ ደግሞ አምላካችን አለ። ለአላህ ነግረዋለሁ ማለት ነው። አልሐምዱሊላህ ወለከ አልሐምዱ ለከ ሽኩር። እና የሀባቢ ተወደዳችሁት ያው የምትጠይቁኝ ነገር ካላችሁ ጠይቁኝ፣ እኔ እመልሳለሁ። ለመመለስ ዝግጁ ነኝ ማለት ነው። የሀባቢ አንዳንድ ሰዎች አቅሻለሁ ምን ነው የምጠይቀው ይላሉ። የሚያውቁኝ ያውቁኛል። ነገር ግን አትሳሳቱ። ገና በስሜ ብቻ ነው የምታውቁኝ እንጂ የኔ ማንነት አታውቁም። በወሬ ብቻ ልታውቁ ትችላላችሁ። ሰው የሚያውቀው ራሱን እንጂ ሰው ሊያውቀው አይችልም። ምክንያቱም ሰውን አንዳንዴ ዝም ብለን በዚህ ላይ ብቻ በጽሁፍ እንትን ብለን ማንበብ አንችልም። የሰው ልጅ ቀርበነው እንኳን ልናውቀው አንችልም እላችኋለሁ። የሀባቢ ያው አበዛሁ ማለት ነው። ሰላማችሁ ብዝት ይበልልኝ። ተወደዳችሁት like፣ subscribe፣ share በማድረግ አበረታቱኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።